ሰላም ሰላም ዶሮ አርቢዎች፣ ዛሬ በአዲስ መረጃ በአዲሱ ዓመት መጥቻለሁኝ። ይሄ በአዲሱ ዓመት የመጀመሪያው ቪዲዮአችን ነው የሚሆነው። እንኳን አደረሳችሁ፣ እንኳን አደረሰን ለአዲሱ ዓመት። እንግዲህ ለስራችሁ ለሀሳባችሁ መሳካት ምኞቴን ለመግለጽ እፈልጋለሁ። በዚሁ ዛሬ የምንመለከተው ለ200 ዶሮዎች ጠቅላላ ወጫቸውን ቅልብጭ ባለ መንገድ ልንገራችሁ። በተለይ 200 ዶሮዎችን በአነስተኛ ካፒታል ይዛችሁ ለመግባት የምትፈልጉና በተለይ በተለይ እነማንን ይመለከታል ይሄ ቪዲዮ? በአካባቢያችሁ ምናልባት ክፍት ቦታ ኖሯችሁ፣ የራሳችሁ መሬት ኖሯችሁ፣ በአጠቃላይ ከቤት ኪራይ ነፃ ያላችሁ ካላችሁ፣ ከቤት ኪራይ የማትከፍሉበት ከሆነ ብቻ ይህን ቪዲዮ፣ ለምንድን ነው ይሄንን ያልኳችሁ? የቤት ኪራይ እዚህ ውስጥ ስላላካተትኩኝ ማለት ነው። ቢካተት ምናልባት ስራውን አጣብቂኝ ውስጥ ይከተዋል ወይም ደግሞ የምታገኙትን ትርፍ ሊያሳንስባችሁ ይችላል። ስለዚህ በግቢያችሁ ውስጥ ወይም ደግሞ በሆነ ሰው አካባቢ ላይ ወይም ደግሞ ልትሰሩበት የምትችሉት የተፈቀደ ቦታ ካላችሁ ብትሰሩበት አይነት በጣም አነስተኛ የሆነ ካፒታል፣ ምናልባት ስራ ፈት ልትሆኑ ትችላላችሁ። ጊዜ ስራ አሁን እጃችሁ ላይ የሌለ ወይም ደግሞ ተያያዥ ጎን ለጎን ልትሰሩት የምትችሉት እዛው አካባቢ ላይ የምትሰሩት አይነት ከሆነ በጣም ጥሩ የሆነ ዶሮ እርባታን በአነስተኛ መልኩ ለመላመድ፣ ስራውን ለማወቅ፣ ልምዱን ለመቅሰም፣ ዶሮዎች ምንድን ናቸው፣ እንዴት ነው የሚሰራው፣ ኪሳራ ውስጥ ትርፍ ውስጥ የሚለው ነገር በደንብ እንድታውቁ የሚረዳችሁ አይነት ቪዲዮ ነው። ቀጥታ ወደ መረጃው ነው የምገባው። ዛሬ የምንመለከተው የ200 ዶሮዎችን መነሻ ካፒታል ነው። የ200 ዶሮዎችን መነሻ ካፒታልን ስንመለከት ግን በመጀመሪያ ደረጃ ያው ሁሌ እንደምናደርገው የዶሮዎችን ግዢ በመመልከት ነው የምንጀምረው። 124 ሺህ ብር ያክል ለእነዚህ ለ200 ዶሮዎች በ620 ብር ሂሳብ ወጪ ታደርጋላችሁ። ታዲያ ከዚህ ጋር ተያይዞ የምትገዟቸው ዶሮዎች የ3 ወር ዶሮዎች ናቸው። እንደ ጠቅለል ባለ መረጃ ግን ስሰጣችሁ ዶሮቻችሁ በጥሩ አያያዝ 5 ወር ያክል እንቁላል ምርት ለመጀመር ይቆያሉ። ያ ማለት የምትገዙበት ቦታ ላይ 3 ወር ከሆናቸው እናንተ ጋር መጥተው 2 ወር እንክብካቤ ይፈልጋሉ ማለት ነው። በድምሩ 5 ወር ሆናቸው ማለት ነው። በ5 ወር ጊዜ ውስጥ ጥሩ እንክብካቤን ይፈልጋሉ፣ ጥሩ አያያዝን ይፈልጋሉ። አያያዝ የምንለው ታዲያ ያው ብዙ ነገሮችን ያቀፈ ነው። ስለዚህ በጠቅለል አድርገን ግን አያያዝ ይፈልጋሉ። ዶሮቻችሁ በአያያዝ ጉድለት ከ5 ወር በላይም ሊቆዩ ይችላሉ። ያ ማለት አርቢው ይሄንን ወጪ እዚህ ጋር ሳስቀምጥለት ወይም ደግሞ ሳስቀምጥላችሁ ጥሩ አያያዝ አለው ተብሎ ይገመታል በሚል ነው ማስቀምጠው ማለት ነው። ነገር ግን ደካማ አያያዝ ካላችሁ ዶሮዎቹ 5 ወርም ሊሻገሩ የሚችልበት ሁኔታ አለ። ዶሮቻችን በምንም አይነት ሁኔታ 5 ወር ሳይጥሉ አይቆዩም አይባልም ማለት ነው። ስለዚህ ዶሮቻችን ጥሩ ዝርያ ቢሆኑ ነገር ግን በአያያዝ ጉድለት ዶሮቻችን ከምርታቸው ሊዘገዩ ይችላሉ። የምንጠብቅበት ምርት ሊዘገዩ ይችላሉ። በጣም ጎበዝ ዶሮ አርቢ ከሆነ ደግሞ፣ የሚገባውን የሰራ ከሆነ ደግሞ በ4 ወር ገደማ ዶሮቻችን የመጀመሪያውን የምስራች ማሳየት ይጀምራሉ። ወደ peak production ወይም ደግሞ ወደ ምርታቸው ጣሪያ የሚነካበት እድሜ ደግሞ 5 ወር ይሆናል ማለት ነው። ስለዚህ እንዳየ አሰራራችን የተለያየ ነው የሚሆነው። ስለዚህ 200 ዶሮችን በ124 ሺህ ብር የምትገዙት የ3 ወር ዶሮዎች ናቸው። እናንተ ጋር 2 ወር ያክል ተቀምጠው እንክብካቤን ይፈልጋሉ ማለት ነው። ዶሮቻችን በዚህ በ2 ወር ጊዜ ውስጥ 1180 ያክል ኪሎ መኖ ይፈልጋሉ። Pullet feed እና pre-lay feed ሁለት አይነት መኖችን ይፈልጋሉ። የቄብ መኖና የእንቁላል ማስጀመሪያ መኖ እንላቸዋለን። ምናልባት ከሁለት አንዱ እያመረታችሁ ማምረት የምትችሉ ከሆነ ወይም ደግሞ ማምረትም ተያይዞ ሀሳብ ካላችሁ ትችላላችሁ። የ pre-lay ወይም ደግሞ እንቁላል ማስጀመሪያ መኖ ለአንድ ወር ያክል፣ እንደውም እንደ egg booster ይባላል። የእንቁላል ምርትን እንደ ሮኬት እንዲወነጨፍ የሚያደርገው ወይም ደግሞ በአንድ ጊዜ የእንቁላል ምርት እንዲጨምር ከሚያደርጉት ወይም ደግሞ ዶሮቻችን በጊዜው በእድሜያቸው እንቁላል ምርት እንዲጀምሩ ከሚያደርጋቸው የመኖ አይነቶች ውስጥ pre-lay የሚጠቀስ ነው። ሀገራችን ላይ በጣም የተለመደ አይደለም። ይህንን ማዘጋጀት ይጠበቅባችኋል። 1180 ኪሎ ይጠቀሙና 2 ወር ያክል እናንተ ጋር ይቀመጣሉ ብለናል። ስለዚህ 6930 ብር ያክል የመኖ ወጪ ጠቅላላ ወጪ አለባችሁ ማለት ነው። 69,030 ብር ያክል የመኖ ወጪ ታደርጋላችሁ ዶሮቻችሁ እጃችሁ ላይ 2 ወር ያክል ተቀምጠው ማለት ነው። እዚህ ጋር ለመመልከት ያክል 69,030 ብር ማለት ዶሮቻችን 5 ወር ይጥላሉ ካልን ወይም ደግሞ 4 ወር አጋማሽ ይጀምራሉ ካልን እዚህ ጋር ዶሮቻችን በ maximum ያስኩላችሁ። ያ ማለት እንደ ዶሮ አርቢው ይለያያል። ለምሳሌ እዚህ ጋር የምትመለከቱት ሰዎች አንድ 15 ወይም ደግሞ 10 የሚሆኑ ሰዎች ወደዚህ እርባታ 200 ዶሮዎችን ይዘው ቢገቡ አንዳንዶቹ 69,030 ብሩን ተጠቅመውት ዶሮቹን ያስጥላሉ። አንዳንዶቹ ከዚህ በላይ ይፈጅባቸዋል። አንዳንዶቹ ደግሞ ከዚህ በታች ይፈጅባቸዋል። ከዚህ በታች የምንለው እዚህ ጋር calculate አድርጌ ስላላስቀመጥኩት እንጂ ዶሮቻችሁ መመገብ ካለባቸው የተወሰኑ ኪሎችን ይቀንሳሉ፣ ቀድሞ መጀመራቸው ማለት ነው። ማን ስለሚያግዛቸው? እየጣሉ ያሉት እንቁላል ተሸጦ መኖ ስለሚችላቸው ማለት ነው። ስለዚህ እንዳያያዛችን እቺ 69,030 ብር ለሁሉም ተመሳሳይ አይደለም። እንደ አያያዛችሁ፣ እንደ እንክብካቤያችሁ፣ እንደ ዶሮቻችሁ የቀድሞ history ወይም ደግሞ እንደ background ኣቸው የተለያየ ነው ማለት ነው። ስለዚህ ከዚህ ጋር ተያይዞ ዝርያንም ይጨምራል። በእርግጥ ይሄ ሂሳብ የተሰራው በነገራችን ላይ በቦቫንስ ብራውን ዝርያ ነው። የቦቫንስ ብራውን ዝርያዎች hybrid ኦቹ ማለት ነው። እነዚህን ማዕከል አድርገን የሰራነው እንጂ ሌሎች ሌሎች ዝርያዎችን የምታስገቡ ከሆነ ከዚህ በላይ መኖ ሊፈጅባችሁ ይችላል። የተለዩ ዝርያዎች የምታስገቡ ከሆነ ከዚህ በታችም ሊፈጅባችሁ ይችላል። ስለዚህ አገራችን ላይ በስፋት የምንጠቀምበትን ዝርያ ነው እዚህ ጋር ለማስቀመጥ የፈለግኩትኝ ማለት ነው። ሌሎች ጥቃቅን ወጪዎች እነዚህ አሁን ሁለቱን በቀድሞ ያስቀመጥኳቸው ምንድን ነው የማይነኩ በደንብ ሊታሰብባቸው የሚገቡ በቃ አርቢው ወጪ ሲባል የዶሮ ግዢና መኖን በደንብ እንዲያስብበት ለማለት ያክል ነው መጀመሪያ ላይ ያስቀመጥኩት። ሁለተኛ ላይ ጥቃቅን ወጪዎች እንመልከት። እነዚህ ጥቃቅን ወጪዎች የዶሮ ቤት ኪራይ፣ ከዶሮ ቤት ኪራይና ከሰራተኛ ውጪ ነው ጥቃቅን ወጪዎችን ብዬ ያስቀመጥኩት። እንዳልኳችሁ አዋጭ አይሆንም። አርቢው ራሱ እንደ ባለቤት ማይሰራ ከሆነ ወይም ደግሞ ቤት ኪራይ ተከራይቶ የሚሰራ ከሆነ ቀድሞ መጀመሪያ ላይ እንዳልኩት ሊያስቸግረው ይችላል። የሚያገኘው ትርፍ ሊያሳንስበት ይችላል። ስራው እንዳያዋጣውም ሊያደርግ የሚችልበት ሁኔታ አለ። ከክትባት ጋር ተያይዞ 110 ብር ብቻ ነው የሚገርማችሁ ወጪ የምታደርጉት። አሁን አሁን ላይ የክትባቶች ወጪ በጣም እያነሰ ዘመናዊነትን እየጨመሩ እየመጡ ነውና እስከ 55 ሳንቲም ያክል በ dose ትገዛላችሁ። 110 ብር ያክል እስከ 220 ብር ገደማ ልታወጡ ትችላላችሁ ለሁለት ዙር ማለት ነው። የቫይታሚን ለመጀመሪያዎቹ 5 ቀናት ያክል ያስፈልጋችኋል። 600 ብር ያክል ነው ወጪ የሚያደርግባችሁ። ዶሮቻችሁን ገዝታችሁ ስታስገቧቸው ለ5 ቀናት ያክል ቫይታሚን ያስፈልጋችኋል። ሌላው በእድገት ጊዜያቸው ወይም ደግሞ ይሄ በ pullet ና በ pre-lay እድሜያቸው መካከል የሚያስፈልጋቸው ቫይታሚን አለ። አንድ ለጤንነት፣ ሁለት ለምርት። ይሄንንም ምናልባት እስከ 1100 ብር ያክል እንደየ brand ኡ ወይም ደግሞ እንደ ሀገራችሁ እንደየሀገራቱ ምርት የተለያየ ዋጋ አለው። 1100 ብር ይዤላችኋለሁኝ። ጉዝጓዝ ያስፈልጋችኋል 180 ብር። የመብራትና ገመድ አጠቃላይ የመስመር ዝርጋታውን በተመለከተ 1000 ብር ከአምፖሉን ጨምሮ፣ እንዲሁም ደግሞ የመብራትና የውሃ 600 ብር ወጪ ያለባችሁ፣ የዲቤክ አፈር ለማስቆረጥ 1600 ብር፣ የመድኃኒት 1200 ብር። ምናልባት ነው ሊከሰትም ላይከሰትም ይችላል። ዶሮቻችሁ ምናልባት እንኳን ባይከሰት የበሽታ የመከላከል አቅማቸውን ለመጨመርም ልንጠቀምበት እንችላለን። አሊያም ደግሞ ዶሮቻችንን ለማከምም ልንጠቀምበት እንችላለን። 1200 ብር ይዣለሁ። የመመገቢያ 2000 ብርና የመጠጫ 1850 ብር ያክል ወጪ ይጠበቅባቸዋል ማለት ነው። ይሄ አሁን እየዘረዘርኩት ያለሁት ወጪ 200 ዶሮዎችን ለማስተዳደር ወይም ደግሞ ለመንከባከብ ዶሮቻችን እንቁላል እስኪጀምሩ ድረስ ያሉት ወጪዎች ናቸው። 203,810 ብር ያክል ለ200 ዶሮዎች ጠቅላላ መነሻ ካፒታል ያስፈልጋቸዋል። ቀጣይ የምሰራላችሁ ቪዲዮ እንቁላል ዋጋ መጨመር ጋር ተያይዞ ዶሮ አርቢዎች ብዙዎቻችሁ የምትጠይቁኝ ከአንድ እንቁላል ምን ያክል ነው cost የሚያደርገን እንቁላሉን ለማምረት ብቻ፣ ምናልባት የዋጋ fluctuate ማድረጉ ወይም ደግሞ የዋጋ መጨመርና መቀነሱ ልንቆጣጠረው ማንችለው አይነት ጉዳይ ነው። ጨምሮ እንዲቀር ማድረግ አይቻልም። ቀንሶ እንዲቀር ማድረግ አይቻልም። ስለዚህ እኛ መስራት ያለብን የእንቁላል ዋጋው cost ኣችን ምን ያክል ነው፣ እሱን ካወቅን ትርፋችንን ለመስራት ይቀለናል ይላሉና ይሄንን በቀጣይ ቪዲዮ ሰራላችኋለሁኝ። የእንቁላል cost ኣችን ምን ያክል ነው፣ በጣም ወጣ ያለ በጣም እንድትገነዘቡት ጥሩ መረጃ የሚሰጣችሁን አይነት ቪዲዮ ነው የምሰራው። በአዲሱ ዓመት ጥሩ ጥሩ መረጃዎችን ለማቅረብ እንግዲህ በአዲስ መንፈስ መጥቻለሁኝ። ስራዎቻችንን ለማግኘት ከፈለጋችሁ በ0954621324 እየደወላችሁ፣ አድራሻችን ዱከም ብሉ ናይል ህንፃ ነው። ዱከም መናኸሪያ እንደደረሳችሁ ብሉ ናይል ህንፃ ሁለተኛ ፎቅ ላይ እንገኛለን። በ0954621324 ላይ ምርትና አገልግሎታችንን ማግኘት ትችላላችሁ። እኛ ጋር መታችሁ ዶሮ እርባታን ብላችሁ አንዳችም የምታጡት ነገር የለም። በዘመናዊነት ማግኘት ብቻ አይደለም፣ በዘመናዊነት በተመጣጣኝ በሚባል ዋጋ የ3 ወር ዶሮዎችን ታገኛላችሁ። የእንቁላል ጣይ ምርጥ የሚባሉ ዝርያዎችን ከነጻ ትራንስፖርት ጋር እኛ ጋር የምታገኙ ነው የሚሆነው። ስልጠናዎቻችን 100ኛ ዙርን ደፍነናል። እንግዲህ በ2017 100ኛ ዙርን ደፍነን ያቆምነው 101ኛ ዙርን እንግዲህ በአዲሱ ዓመት የምንጀምር ነው የሚሆነው። ለዚህም ደግሞ መመዝገብ የምትፈልጉ ከሆነ በ0954621324፣ በ0969 58 30 22 ላይ እየደወላችሁ መረጃዎችን ማግኘት ትችላላችሁ። ስልጠናዎችን የበለጠ ብትወስዱ በጣም የሚመከር ነው። ስለዚህ ለዛሬ ይዤ የመጣሁት ቪዲዮ ይሄንን ይመስል ነበረ። ጥሩ ሀሳብ እንዳገኛችሁበት ተስፋ በማድረግ ጨረስኩኝ። ለዛሬ እስከምመጣ ድረስ ሰላም።